በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።
ሰው እምነት ካለው እሳቱ ይበርድለታል። ሰው እምነት ካለው አንበሳው ይሰግድለታል። ሰው እምነት ካለው የሞላው ይጎድልለታል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በትናንትናው ዕለትም ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤልን አዳናቸው ተብሎ ሲሰበክ እንደሰማን የእምነት የሃይማኖት ጽናት ያስፈልጋል። በዱራ ሜዳ ላቆመው ናቡከደነጾር ቁመቱ 60 ክንድ ወርዱ 6 ክንድ ለሆነው ጣዖት የጥሩምባውን ድምፅ የሰማ ያልሰገደ ይገደላል። የእምቢልታውን፣ የከበሮን፣ የመሰንቆውን፣ የክራሩን ድምፅ ሰምቶ በወርቅ ለተሰራው ለዚህ ምስል ያልሰገደ ይገደላል ሲባሉ ይገድለናል እንጂ በወርቅ ለተሰራው ለዚህ ጣዖት አንሰግድም የሚለው የሃይማኖት የእምነት ጽናት። ሰው እምነት ሃይማኖቱ ጽኑ ከሆነለት እግዚአብሔር ከብዙ መከራ ከብዙ መከራ ይከልለዋል። ከብዙ መከራ ነው የሚከልለው። ስለዚህ ሌላው እየወደቀ እየሰገደ ያንን ሲሰማ የዋሽንቱን የዝማሬውን ድምፅ ሲሰማ ወድቆ ተንበርክኮ ሲሰግድ፣ አናንያ፣ አዛርያ፣ ሚሳኤል ግን አንሰግድም አንሰግድም፣ የምናምነው አምላካችን ባያድነን እንኳን አንሰግድም። ቆራጥ ዓላማ፣ በሃይማኖታቸው የጸኑ ሰዎች፣ ለሃይማኖታቸው የሚታዘዙ ሰዎች እግዚአብሔር ከሚነደው እሳት እንዴት እንደሚያድን መጽሐፍ ቅዱሳችን ይናገራል። በትንቢተ ዳንኤል ምዕራፍ 3 ጀምራችሁ ተመልከቱት። ቆራጥ ዓላማ፣ ቆራጥ ውሳኔ ያስፈልጋል። ሰው በሃይማኖቱ ማለት ነው። በያድነንም እንኳን እንሞታታለን እንጂ አንሰግድም። ታዲያ ፈጣኑ መልአክ ቅዱስ ገብርኤል ይተአየን መልአከ እግዚአብሔር አውዶሙ ለለ ይፈርህዎ ወያድኅኖሙ፣ በመዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይከትማል ያድናቸውማል። ጣዕሙ ወታእመሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ ብሎ የተናገረው ቅዱስ ዳዊት አስቀድሞ ነው። እግዚአብሔር ቸር እንደሆነ ቅመሱ፣ ከእሳት እንዴት እንዳወጣችሁ ቅመሱ፣ ከተደገሰላችሁ ሞት እስራት እንዴት እንዳዳናችሁ ቅመሱ፣ ጠላቶቻችሁ ከደገሱላችሁ ሞት እግዚአብሔር እንዴት እንዳዳናችሁ ቅመሱ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ይከትማል፣ ያድናቸውማል የተባለ የእምነት ጽናታቸውን የሃይማኖት ጥንካሬያቸውን አይቶ የእግዚአብሔር መልአክ እየበረረ መጣ። እሳቱ ሲነድ 49 ክንድ ወደ ላይ ከፍ ብሎ ደግሞ አምልጠው እንኳን እንዳይወጡ ጉድጓድ ቆፍረው እሳቱን የሚያነዱት ከዛ ውስጥ ነው። ምናልባት ከእሳቱ አምልጠው እንኳን እንዳይወጡ ዙሪያውን የተሰለፉ ሰራዊቶች አሉ። ጡንቻ ያላቸው ብርቱ ሰዎች አሉ። ምናልባት እነሱን እንኳን አስቸግረው እንዳይወጡ ከእሳቱ ጋር አብሮ እንደ ጎማ የሚያኮማትር የሚያቀጣጥል ድኝ የሚባል እሳቱን የሚያባብሰው ቃጠሎውን የሚያሰፋው አቀጣጣይ ነገር አለ። የታመኑለት እግዚአብሔር በዛ መካከል እንዴት እንደረዳቸው ተመልከቱ ምዕመናን። በእሳቱ መካከል ይዘምራሉ ይዘምራሉ። የእግዚአብሔር መልአክ ደግሞ በመካከላቸው አለ። መልአኩ በትረ መስቀሉን ባሳየው ጊዜ ይደነፋ የነበረው እሳት ወዲያውኑ እንደ ጧት ውርጭ ቀዝቀዝ ብሏል። እግዚአብሔር የተመሰገነ ይሁን። ሃይማኖት ወይም እምነት እግዚአብሔር ከነደደ እሳት የሚያድንበት፣ ከአናብስት ንክሻ የሚያድንበት፣ ከሞላ ውሃ የሚያድንበት፣ ትልቁ የሃይማኖት ትምህርት እግዚአብሔርን እያወቅንበት ነው ማለት ነው። ለዚህ ቅዱስ ጴጥሮስ ጌታ ሆይ እባክህ ወደ አንተ እንድመጣ ፍቀድ ብሏል። ሰው እምነት ካለው እግዚአብሔር እኮ ይፈቅዳል። ምእመናን፣ አይከለክልም እኮ እግዚአብሔር ና ብሎ ወደ እሱ እንዲመጣ ወደ ኢየሱስ ክርስቶስ እንዲመጣ ፈቃድ ሰጥቶታል። ነገር ግን ትንሽ እየረገጠ ባህሩን እንደ የብስ እየረገጠ ሲሄድ ትንሽ ከሄደ በኋላ ብዙ መራቅ ወይም ደግሞ ብዙ መጓዝ አልቻለም። እኔ ነኝ ባህሩን እየረገጥኩት ያለው፣ አሁን አሳ አንበሪው መጥቶ ቢውጠኝስ እያለ ና ብሎ የጠራውን ጌታን ረስቶ ዓይኑን ወደ ግራና ወደ ቀኝ ማሽከርከር ጀመረ። ከኋላ ነፋስ የሚያማታው ማዕበል እየመጣበት ነው። ከቀኝና ከግራ ደግሞ ጨለማ እየታየው ነው። ያን ጊዜ እግዚአብሔርን ረሳው። ሰው የሚሞተው፣ ሰው የሚሰጥመው፣ ሰው የሚጠፋው የፈጠረውን እግዚአብሔርን በመርሳቱ፣ የሚመግበው እግዚአብሔርን በመርሳቱ፣ ምስጋና ባለማቅረቡ በዚህ ዓለም ብዙዎቻችን እንጠፋለን። እግዚአብሔር ከጥፋት ያድነን። ነገር ግን ቅዱስ ጴጥሮስ የተማረው ትምህርት ረድቶታል። አንድ ቀን ቁጭ ብለን ጊዜ ሰጥተን የተማርናት ትምህርት በመከራ ቀን ትረዳናለች። ምእመናን፣ እኛ እንደዋዛ እየመጣን ይሆናል የምንሰማው። እኛ እግር ገጥሞን ሊሆን ይችላል ቁጭ ብለን የምንሰማው። እኛ በሆኑ ምክንያቶች መጭተን ሊሆን ይችላል ወደ ቤተክርስቲያን ጎራ ያልነው። እግዚአብሔር በምክንያት አንድ ቀን የተማርናት ትምህርት በፈተና ጊዜ በስደት ወቅት ልታድነን ትችላለች። ቅዱስ ጴጥሮስ የሰማው ትምህርት የሰማው ቃለ እግዚአብሔር አድነኝ ለማለት ረድቶታል። እየሰጠመ ነው እኮ እስከ ወገቡ ገብቷል። ጌታ ሆይ ጠፋው አድነኝ ብሏል። አያችሁ፣ የተማርነው ትምህርት ያግዘናል። አንድ ቀን እንጮሃለን፣ እንጮህበታለን። እግዚአብሔር ሆይ እርዳኝ፣ ጠፋው፣ ሰጠምኩ፣ በኃጢአት ዓለም በኃጢአት ጎዳና ሄድኩ፣ ጠፋው፣ አድነኝ ልንል እንደሚገባ ቅዱስ ጴጥሮስ አስተምሮ ነው። ጌታ ሆይ ጠፋው አድነኝ ሲለው እጁን ይዞ ጎተተው ከባህር ገና ሳይሰጥም፣ አንተ እምነት የጎደለህ ለምንድን ነው የተጠራጠርክ ብሎታል ኢየሱስ ክርስቶስ። ክብር ምስጋና ለእግዚአብሔር ይሁን። እምነት የጎደለህ ነው ያለው፣ ፈጽሞ እምነት የሌለህ አይደለም ያለው እግዚአብሔር። እምነት እኮ አለን ምእመናን፣ ከብዙ ውጣ ውረድ ከብዙ ፈተና እንደው ብዙ ጊዜ እየዛልን ነው እንጂ እምነት እኮ አለ። ሙሉ አንሆንም እንጂ እምነት እኮ አለ። እግዚአብሔርም አይጉደልባችሁ ነው የሚል። እንዳይጎድልብን የሚንከባከበን እግዚአብሔር አይጉደልባችሁ ነው የሚል። እኛ ኑሯችን ሊጎድል ይችላል፣ ቤታችን ሙሉ ላይሆን ይችላል። ነገር ግን የሕይወታችን መጉደል ሊያስጨንቀን ይገባል። የሕይወታችን መሳሳት ሊያስጨንቀን ይገባል። በሕይወት መራብ የለብን። የክርስቶስ ሥጋና ደም እያለ መራብ የለብን። ሰው በሕይወቱ ረሃብተኛ ከሆነ መቼም መቼም ደስተኛም ሊሆን አይችልም። ስለዚህ እምነት ይጎድላል እንዳማኙ ማለት ነው። ጠንካራ እምነት ያለው አለ፣ ጉድሉ እምነት ያለው አለ። የሆነ ነገር ሲመለከት በጥርጣሬ የሚያይ ሰው አለ፣ አምኖ የሚቀበል ሰው አለ። አምኖ የሚቀበል ሰው አለ። በቤተ ክርስቲያናችን ደግሞ ትልቁ ትምህርት እመን ነው። እመን ነው። ተጠራጠር የሚል እመን፣ እድናለሁ ብለህ እመን። ስጋዊ ነገርን ስትፈልግ መንፈሳዊ ነገር እንዳያልቅብህ፣ ቁሳዊ ነገርን ስትፈልግ እግዚአብሔርን እንዳታጣ። ብዙዎቻችን ቁሳዊውን፣ ስጋዊውን፣ ምድራዊውን፣ ዓለማዊውን ነገር እንፈልጋለን፣ እግዚአብሔርን ግን እናጣዋለን። እግዚአብሔርን ማጣት ምን ማለት ነው? በእግዚአብሔር ቤት እየኖርን እንዴት እናጣዋለን ሲባል ስጋውና ደሙን ካልተቀበልን አገኘ ነው ማለት ነው። እንዲህ ምእመናን፣ ሰው ስጋውን ካልበላ ደሙን ካልጠጣ እግዚአብሔርን አገኘ ነው እንዲህ የሚባለው? ቁሳዊውን ምድራዊውን ነገር እያሳደደ ስንቶቻችን እግዚአብሔርን አጥተነዋል። እግዚአብሔርን ማግኘት ማለት እኮ ልክ ጣዕሙ ወተአምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ ነው የተባለ። ቸርነቱን የምናደንቅበት መንግስቱን የምንወርስበት አንዱ ስጋውና ደሙ ስለሆነ ሃይማኖት አንድ ነው፣ እምነት ደግሞ ልዩ ልዩ ሊሆን ይችላል። ነገር ግን በግዕዙ መጽሐፍ ቅዱስ ሃይማኖትም እምነትም አንድ እንደሆኑ ይናገራል። ይህችም ሃይማኖት ቀጥ ያለች ሃይማኖት አንዲት ሃይማኖት ይላታል መጽሐፍ። በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ተመልከቷል። በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ የቀደመችውንም መንገድ ጠይቁ፣ በእርሷም ላይ ሂዱ፣ የዘላለም ሕይወትንም ታገኛላችሁ የሚለው ይችን ቀጥ ያለች መንገድ የተባለች መንገድ ጠይቁ ይባላል። እንደው በሃይማኖት ነው ሰተት ብሎ መሄድ አይቻልም። መጠየቅ ያስፈልጋል። አበው ሲናገሩ መጠየቅ ያደርጋል ሊቅ፣ ተከብሮ ያደርጋል ደንቆሮ ይሉታል። ይህችኛዋ ቀጥ ያለች አንዲት መንገድ በመንገድ ላይ ቁም ይላል። ቀኝና ግራውን አይቶ ለመራመድ ለማስተዋል በጥበብ እንድንራመድ የምታደርገን የክርስትና ሃይማኖታችን ነች። የክርስትና ሃይማኖታችን ስለዚህ የቀደመች ይላታል። አንዲት የቀደመች ተመልከቱ ማለት በሐዲስ ኪዳን አንዲት ተብላለች። አንዱ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ሕይወቱን አሳልፎ የሰጠበት ስለሆነ አንዲት ትባላለች። በብሉይ ኪዳን ደግሞ የቀደመች መንገድ ትባላለች። ስለዚህ መንገድ ሁሉ ወደ ትክክለኛው ቦታ ያደርሳል ብላችሁ እንዳትገመቱ ምዕመናን። በዚህ ዓለም ላይ ያሉት መንገዶች ጥርጊያዎች ናቸው፣ ሰፋፊ ናቸው፣ ሰፋፊ ናቸው። ሰፊ መንገድ የተባለችው ደግሞ ብሉይ ኪዳን ነች። ጥርስ ብታወጣ ጥርስህ ይወጣል፣ እግር ብትቆርጥ እግርህ ይቆርጣል። የሆነ ነገር ብታረግ የሆነ ነገር ይደርስብናል፣ ይደርስብሃል። አጸፋ አለው። ሰፊ ጥርጊያ የተባለችው የብሉይ ኪዳን ነች። ቢመታህ ትመታዋለህ፣ ቢሰድብህ ትሰድበዋለህ። ጠባብ መንገድ የተባለችው ደግሞ ሐዲስ ኪዳን ነች። ሰፊ መንገድ ብሉይ ኪዳን፣ ጠባብ መንገድ ሐዲስ ኪዳን። ሐዲስ ኪዳን የመታህን ምታ አትልም፣ የሰደበህን ስደብ አትልም። እንኳን መምታት አጸፋ መመለስ፣ እንኳን መስደብ፣ እንዲያውም ስድብ በገሃነም ያስፈርዳል ይላል። ወንድሙን ጨርቃም ደሃ ብሎ የሰደበ በሲኦል ይፈረድበታል። ወንጌል ጠባብ መንገድ ትባላለች። ጠባብ መንገድ ግራ ጉንጭህን ለሚመታ ቀኝህንም አዙረህ ስጠው ነው። መደረብ ያህል ለሚወስድብህ መጠምጠም ያህልም ጨምረህ ስጠው ነው። ጠባብ መንገድ ትባላለች። ይህችም አንዲት ነች። አንድ መንገድ ነው ያለች ወደ እግዚአብሔር መንግስት የምታገባ፣ ወደ እግዚአብሔር መንግስት የቀደመች አንድ እየተባለች የምትጠራ። ሃይማኖትን የምንማርበት ምክንያቱ ምንድን ነው ብለው አባቶቻችን ሲጠይቁ ከርኩሳን መናፍስት ከሐሰተኛ ነቢያት ለመጠበቅ ሃይማኖት እንማራለን። ሃይማኖት ማለት እግዚአብሔር ነው። እንደዚህ ለማጥናት ሸምድደን ለመያዝ አይደለም ሃይማኖትን የምንማረው። ከርኩሳን መናፍስት ከሐሰተኛ ነቢያት እንድንጠበቅ በዘመናችንም በዛኛው ዘመንም ያስቸግሩ የነበሩት እነዚህ ሁለቱ ናቸው። እነዚህ ሁለቱ ናቸው። ማንና ማን? ሐሰተኛ ነቢያትና ርኩሳን መናፍስት። ሐሰተኛ ነቢያት ማለት በሬ ወለደ የሚሉ፣ ነገ ዓለም ትጠፋለች የሚሉ፣ ያልተሾሙ፣ ያልተመረጡ፣ ያልተቀቡ፣ እግዚአብሔር ያላዘዛቸው። ስለዚህ ሃይማኖትን መማር እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ደግሞ ከብዙ ነገሮች እንጠበቅበታለን። ከአጭበርባሪዎች፣ ከአስመሳዮች፣ በምድር ላይ መስለው ከሚኖሩ ከነሱ ሰዎች እንጠበቅበታለን። ስለ ሃይማኖታችን መማር የሚያስፈልገው ለዚህ ነው። በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና ነው የሚለው። ሐሰተኞች ነቢያት ወደ ዓለም መጥተዋልና ወዳጆች ሆይ መንፈስን ሁሉ አትመኑ፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። መርምሩ የሚለውን እንመልከት። የሰው ልጅ ግዑዝ አእምሮ አይደለም የተሰጠው፣ የሚያስብ አእምሮ፣ የሚያሰላስል፣ ክፉና ደግ መሆኑን የሚለይ አእምሮ ነው የተሰጠው። ክፉና ደግነቱን የሚለይ አእምሮ ነው የተሰጠው። ለዚህ አእምሮ ያለው ሰው ደግሞ ይመራመራል። እንዲሁ የጮኸውን ሁሉ እውነት ነው ብሎ ማመንና መቀበል የለበትም። እውነተኛው መንፈስ ከየት እንደሆነ መርምሩ ነው የሚለው። ከእግዚአብሔር ሆኖ ከሆነ መርምሩ። እውነተኛውን መንፈስ ደግሞ ለመለየት የሃይማኖት ሰው መሆን ያስፈልጋል። የጸሎት ሰው መሆን ያስፈልጋል። በጸሎቱ ተጠቃሚ የሚሆን ሰው ያስፈልጋል። በሃይማኖቱ የጸና መሆን ያስፈልጋል። እውነተኛውን መንፈስ ለመመርመር የእግዚአብሔር ሆኖ ከሆነ። ስለዚህ ሃይማኖትን መማር የሚያስፈልገው፣ የቤተክርስቲያን ትምህርት መማር የሚያስፈልገው ከሐሰተኛ ነቢያትና ከርኩሳን መናፍስት ለመጠበቅ ይረዳናል ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ በትንቢተ በጢሞቴዎስ መልእክት አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ መንፈስ ግን በኋለኞቹ ዘመናት አንዳንዶች መናፍስትንና በውሸተኞች ግብዝነት የተሰጠውን ያጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። አሁን እምነት ነው ለሚሉ ሰዎች ይህ መረጃ መሆኑን ራሱ አልተገነዘቡትም። እምነትን ይክዳሉ አይደለም የሚለው፣ ያጋንንትን ትምህርት እያዳመጡ ምንን ይክዳሉ? ሃይማኖትን ይክዳሉ፣ እግዚአብሔርን ይክዳሉ ማለት ነው። ሃይማኖት ማለት እግዚአብሔር ነው። ሃይማኖት እግዚአብሔር ነው ስንል እናውቀው ዘንድ ራሱ ለኛ የገለጠበትን መንገድ ሃይማኖት እንለዋለን። ከሰማየ ሰማያት የወረደበት ያ ከድንግል ማርያም የተወለደው ሃይማኖት ብለን ነው የምንገልጸው። ቅድመ ዓለም ያለ እናት ከባህሪ አባቱ ከአብ መወለዱን ሃይማኖት ብላ ነው ቤተክርስቲያናችን የምታስተምረን። ድህረ ዓለም ደግሞ ያለ አባት ከድንግል ማርያም በድንግልና መወለዱን ሃይማኖት ብላ ነው ቤተክርስቲያናችን የምታስተምረን። ሃይማኖት እግዚአብሔር ነው። ስለዚህ የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ማለት እግዚአብሔርን ይክዱታል ማለት። የክርስቲያኖች የኦርቶዶክሳውያን ወደ አምላካቸው ቤት ሲመጡም በመሳሰሉት ሁኔታዎች ሁሉ ለጸሎት ሕሊናቸውን ሲያዘጋጁ አይሁድ ክህዱ ንህነሰ አመነ ወኢላ አመነ ብለው እንደሚጀምሩ ሁሉ የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ የሚሉት ሰዎች በዘመኑ ማሳያ ናቸው ማለት ነው። እምነት ነው እንጂ ሃይማኖት የለም ይላሉ። መጽሐፍ ቅዱስ ተጽፎ እነሱ በሚቀበሉት በሚያነቡት መጽሐፍ ቅዱስ በእጃቸው ይዘው ዓይን ቦሙ ኢይሬዩ፣ እዝን ቦሙ ኢይሰምዑ፣ አንፍ ቦሙ ኢያጼንዑ፣ እግር ቦሙ ኢየሐውሩ፣ እድ ቦሙ ኢይገሡ። ዓይን አላቸው አያዩም፣ እግር አላቸው አይራመዱም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም። የተናገረው ቅዱስ ጳውሎስ ይህን ነው። ስለዚህ የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ማለት እግዚአብሔርን ይረሱታል። ራሳቸው እግዚአብሔርን በሚስሉት መልኩ ነው ሰዎችን እንዲያምኑ የሚያስተምሩ። የክርስትና ሃይማኖት ከዚህ በምን ከፍ ይላል ሲባል በመጽሐፍ ቅዱስ ያለውን ከመግለጽና ከማሳወቅ ውጪ ራሳችን በፈጠርነው፣ ራሳችን በለካነው፣ ራሳችን በሰፋነው እግዚአብሔር ልክ ሂዱ ብላ ቤተክርስቲያን አታስተምርም። የክርስትና ሃይማኖት አስተምሮ ምንድን ነው ቢባል ከኃይል ወደ ኃይል መሄድ ነው። እግዚአብሔርን መምሰል ነው። የክርስትና ሃይማኖት እድገቱ ምንድን ነው ቢባል ክርስቶስን ወደ መምሰል ከፍ ማድረግ ነው እንጂ እኛ የፈጠርነውን ወይም እኛ ባሰብነው ልክ በዚህ ፍሰሱ በዚህ ሂዱ ብላ ቤተክርስቲያናችን አታስተምር። ለምን? ቅዱሳንን መሰረት አድርጋ ነው የምታስተምረው።
መጀመሪያ እግዚአብሔር ቅዱሳነ ኩኑ እስመ አነ ቅዱስ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለውን እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሎ ደግሞ ቅዱስ ጴጥሮስ አስተምሯል። እኔ ክርስቶስን እንደምመስል። ለዚህ ነው ቅዱሳን ሐዋርያት ክርስቶስን መሰሉት ሲባል ደሙን እንዳፈሰሰ እነሱም ደማቸውን አፍስሰው በቀራንዮ ደሙን አፈሰሰ፣ ስጋውን ቆረሰ። እነሱም ክርስቶስን በምን እንምሰለው አሉ። ደማቸውን አፈሰሱ። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ ተባሉ። ይድላን ይመቸን፣ በምድር ላይ እንሾም፣ እንክበር፣ እንበልጽግ አላሉ። የዚችን ዓለም ጣዕም ድሎቱን፣ ምቾቱን፣ ሹመቱን ናቁ። የአባቶቻቸውን የወገናቸውን ስልጣን ርስት ናቁ፣ መነኑ፣ ደማቸውንም አፈሰሱ። ስለ መንግሥተ እግዚአብሔር ስለ እግዚአብሔር ብሎ መራራ ሞትን ታገሱ ነው የሚላቸው። መሰሉት ማለት ነው። ለዚህ ነው 100 ፍሬ አፈሩ የተባሉ ሰማዕታት ናቸው። የዚችን ዓለም ጣዕም ቅዱሳን ሰማዕታት የዚችን ዓለም ጣዕም ይድላን ይመቸን አላሉ። ሃይማኖታቸውን ጠበቁ፣ አስጠበቁ። እግዚአብሔርን ወደዱ። እስከ መጨረሻው የወደዳቸውን ወደዳቸው፣ አጸደቃቸው፣ አከበራቸው ካለ በኋላ ቅዱስ ጳውሎስ በመጨረሻው በግርማ መንግስቱ በክበበ ትስብእቱ ሲመጣ በ12ቱ ነገደ እስራኤል ላይ እንዲፈርዱ ያደረጋቸው ቅዱሳን ሐዋርያትን ቅዱሳን ጻድቃን ስልጣን የሰጣቸው እስከ መጨረሻ የወደዳቸውን እነዚህ ወደዳቸው። ከእስከ የለውም የእግዚአብሔር መውደድ ሲወድ ከእስከ የለውም። ስለዚህ የክርስትና ትምህርት ከፍ እያለ ሲሄድ ክርስቶስን መምሰል ነው። ቅዱሳን ሰማዕታት መስለውታል። ቅዱሳን ጻድቃን መስለውታል። ቅዱሳን ሊቃውንት መስለውታል። ጌታ መድኃኔዓለም ኢየሱስ ክርስቶስ ከቆመ ሳያርፍ ከዘረጋ ሳያጥፍ በገዳመ ቆሮንቶስ 40 መዓልት 40 ሌሊት እንደጾመ ሁሉ የላመ የጣመ ሳይቀምሱ የሞቀ የደመቀ ሳይለብሱ ቅዱሳን ሰማዕታት ለቁመተ ሥጋ ታክል ቅጠል እየለበሱ እየቀመሱ ድንጋይ እየተንተራሱ ጤዛ እየላሱ በዚህ ዓለም ላይ ይድላኝ ይመቸኝ ሳይሉ ክርስቶስ በገዳመ ቆሮንቶስ ያደረገውን እነሱም በገዳም አድርገውት ክርስቶስን መስለዋል። የክርስትና ሃይማኖት አስተምሮ ክርስቶስን ወደ መምሰል ማደግ እንጂ እንደ ካሮት ወደ ታች አይደለም። እነሱ በፈጠሩት እኔ ያሳየሁ ኢየሱስ ይሄ ነው ቢሉት ይሄ ትክክለኛ ትምህርት አይደለም። ትክክለኛ ትምህርት አይደለም። ትልቁ በክርስትና ሃይማኖት አስተምሮ ትልቁ ትምህርት ትምህርተ ሃይማኖት የሚባለው ወይም ነገረ ክርስቶስ ወይም ምስጢረ ሥጋዌ የሚባለው ይሄ ስለሆነ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ትልቅ ጥበብ የተባለው ትምህርት ትምህርተ ሃይማኖት። ስለዚህ ሰው በሃይማኖቱ እንዲጸና ሁልጊዜ የሃይማኖት ትምህርት መማር አለበት። ለዚህ መንፈስ ግን በኋለኞቹ ዘመናት አንዳንዶች መናፍስትንና በውሸተኞች ግብዝነት የተሰበከውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ። አጋንንት ትምህርት አላቸው ወይ? ምዕመናን፣ አጋንንት ትምህርት አላቸው? የመጀመሪያውን ጥቅስ እኮ የጠቀሰው እኮ ዲያብሎስ ነው እንዴ? በመዝሙር 90 ቁጥር 11 ላይ አላያችሁም እንዴ? ጌታችን ኢየሱስ ክርስቶስ የፈተነበት ፈተና እኮ ነው። ጥቅስ ለመጥቀስ አጋንንት ምን ችግር አለባቸው? እግሮች በድንጋይ እንዳይሰነካከሉ ስላንተ መላእክትን ያዛቸዋል ይላል። ራስህን ከዚህ ተራራ ወደ ታች ወርውር። ራስን የማጥፋት ትምህርት እኮ አላቸው አጋንንት። አታውቁም? ራሳችን እንድናጠፋ ተስፋ እንድንቆርጥ የሚያደርገው ትምህርት የክርስቶስ እኮ አይደለም፣ ያጋንንት ነው። አጋንንት ትምህርት አላቸው እንዴ እንዳትሉ፣ መጽሐፍ በመጥቀስ የሚቀድማቸው የለማ። ለዛውም ራስህን አጥፋ ራስህን ወርውር የሚል ትምህርት እኮ ነው ያላቸው። እሱ ለአንቺ ጠላትሽ ነው፣ እሱ ለአንተ ጠላትህ ነው፣ ቀን እየጠበቀልህ ነው፣ ሊያጠፋህ ነው፣ ሊገልህ ነው የሚለው የክርስቶስ ትምህርት ይመስለናል እንዴ? የአጋንንትና የጥንቆላ ትምህርት እኮ። ስለዚህ በሃይማኖት መኖር ሃይማኖትን መማር በእግዚአብሔር ቤት የመጀመሪያውና ቅድሚያ የሚሰጠው ትምህርት ነው። የመጨረሻ ጥቅሴ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቀዋለህና ነው። በተረዳህበት ማለት የመሰለህን በተማርክበት አይደለም፣ የመሰለህን በተረዳህበት አይደለም። ስለ ሃይማኖት ከሚያውቁ ሰዎች፣ ስለ ክርስቶስ ከተረዱ ሰዎች ከሁለት ነገሮች እንማራለን። የሚያጸናው ሶስተኛው እግዚአብሔር ነው። አንድ ከመጻሕፍት እንማራለን፣ ሁለት ከመምህራን እንማራለን። የመጻሕፍትንም የመምህራንንም ደምሮ ደግሞ ልቡናችን ክፍት ከሆነ እግዚአብሔር በቅን ልቡና ተቀብለነው ከሆነ ያጸናልናል። እግዚአብሔር ያጽናልን ምእመናን። የተማሩት ትምህርት ከሕሊናቸው አልስማማ ብሎ፣ የተማሩት ትምህርት ከአእምሯቸው አረጋ ብሎ ስንቶቹ ተቅበዝብዘዋል። የሰሙት ትምህርት አልዋሃዳቸው ብሎ ስንቶቹ ከእግዚአብሔር ቤት ወጥተዋል። በማወቅ ብቻ በመማር ብቻ እግዚአብሔርን የተረዱ እየመሰላቸው ራሳቸው በሚሄዱበት ፍልስፍና ስንቶቹ ከእግዚአብሔር ቤት ኮብልለዋል። የተማርነው ትምህርት ያወቅነው እውቀት ከእኛነታችን፣ ከሰውነታችን፣ ከአእምሯችን፣ ከበጎ ሕሊናችን ጋር ካልተስማማ አንረጋጋም እኮ ምእመናን። ሰው ደግሞ የእግዚአብሔር ቃል ካላረጋጋው ሌላ ምኑ ያረጋጋው? የእግዚአብሔር ቃል ሰላም ካልሰጠው ሌላው ምኑ ይሰጠዋል? የምናየውና የምንሰማው ነገር ከማያምርባት ዓለም ላይ ሆነን ከእግዚአብሔር ቃል ውጭ የሚያረጋጋን ምንድን ነው? ስለዚህ ያወቅነው እውቀት በአእምሯችን እንዲሰርጽልን፣ ያነበብነው ንባብ ከሰውነታችን ጋር እንዲዋሃድልን ሁልጊዜ ልቡናችን ክፍት አድርገን መስማት አለብን። በልህ በችኮላ በውጣ ውረድ በማን አለብኝነት ዝም ብለን ቃሉን ብንሰማ ከእኛ ጋር አይረጋም፣ ጥያቄያችንም አይመለስም። ሁልጊዜ ጠያቂ ነው የምንሆነው፣ መልስ አናገኝ። ሁልጊዜ በር ነው የምናንኳኳው፣ አይከፈትልንም። ሁልጊዜ እንፈልጋለን፣ አናገኝም። የምሰማውን ቃል ለሕይወት አድርግልኝ ብለን እንማር ምእመናን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ከመጻሕፍትና ከመምህራን ቤተ ክርስቲያናችን ታስተምረናለች። መጨረሻውን ግን የተማርኩትን ቃል ለሕይወት አድርግልኝ ብለን በጸሎት አስረን ስንሄድ እግዚአብሔር በልቡናችን ቃሉን አሳድሮ መልካሙን ፍሬ ሁሉ እንድናፈራ የንስሐ ፍሬ፣ የፍቅር ፍሬ፣ የትሕትና ፍሬ፣ የመስማማትና የአንድነት ፍሬ እግዚአብሔር ያድለናል ማለት ነው። ለሃይማኖት የሚታዘዙ ሆኑ ነው የትምህርታችን ርዕስ። በሐዋርያት ሥራ ምዕራፍ 6 ቁጥር 7። ያስተማረን እግዚአብሔር፣ የመከረን እግዚአብሔር፣ ይህችን ሰዓት ባርኮ ቀድሶ እንድንማማር የረዳን እግዚአብሔር
በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።